የተበላሸውን ካሜራ ለማስተካከል አንድ ቴክኒሻን መጣ። ቴክኒሻኑም እያስተካከለ ሳለ ትልቅ ወፍራም ገመድ ወደ ታችኛው ምድረኛው ክፍል ሲገባ ይመለከታል። በዚህ ጊዜም አንድ ሰው ከታች ሆኖ ይህንን ካሜራ እየተቆጣጠረው እንደሆነ ያረጋግጥና ወደ ጉድጓዱ ጋርም በሚሄድበት ጊዜ አንድ የሴት ጸጉር ተመለከተ። ዝቅ ብሎም ወደ ታች ሲመለከት በጣም በሚያስደነግጥ ሁኔታ በአንድ ነገር ተስቦ ወደ ውስጥ ይገባል። ቢፈራገጥም ቢወራጭም የሚደርስለት ሰው አላገኘም። ክቡራን አድማጮቻችን፣ በዛሬው ዕለትም በ comment ኣችሁ መሰረት Manhole የተሰኘው በ2014 የወጣ ልብ አንጠልጣይ የወንጀል ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ ሶንጌ የተባለች ልጅ ትታያለች። እቺ ልጅም እየተጓዘች ሳለ በመንገዱ ላይ ያሉ መብራቶች እየጠፉ መብራት ጀመሩ። በዚህ ጊዜም የሆነ ሰው ከኋላ እየተከተላት ይመስላትና ወደ ኋላም በምትዞርበት ጊዜ በጣም በሚያስደነግጥ ሁኔታ አንድ ጥቁር ልብስ የለበሰ ሰውዬ ተመለከተች። በዚህም ደንግጣ ምንም ሳትናገረው መሮጥ ትጀምራለች። ግን በጣም በሚያስደነግጥ ሁኔታ መንገድ ላይ በነበረው ክብ ጉድጓድ ውስጥ አንድ ሰው ጎትቶ ወደ ውስጥ ይከታታል። ከደቂቃዎች በኋላም ሶንጊ ከእንቅልፏ ስትነቃ ራሷን በጨለማ ውስጥ ትመለከታለች። በዚህ ጊዜም ከተኛችበት ትነሳና ወደፊት በምትጓዝበት ጊዜ አንድ ሕፃን እግሯን ይዞት መጮህ ጀመረ። እሷም በዚህ ጊዜ በጣም ደንግጣ መላ ቤቱን ቀውጣ ትጮኻለች። በተመሳሳይ ሰዓት ግን ይህ ሶቹል የተባለው ልጅ ያገታት ሰውዬ ከእንቅልፉ ይነቃና ወዲያውኑም ወደዚች ልጅ ጋር አቅንቶ ወንበር ላይ ያስራታል። ከዚያም በኋላ ፊት ለፊቷ ቆሞ ካሁን በኋላ አብረን ነው የምንሆነው፣ ምንም አታስቢ እያለም ይነግራታል። ልቀቀኝ እያለች ስትለምነውም ምንም አይነት ፋታ ሳይሰጣት ጸጉሯን ይቆርጠዋል። በሌላ በኩልም መስማት የተሳናት አንድ ሶጂንግ የተባለች ሴት ትታያለች። እቺ ልጅም ዮንሲዮ ለተባለች እህቷ ትደውልና መሽቷል፣ ለምንድን ነው በጊዜ ማትመጪው እያለችም በመግባቢያ ቋንቋ ትጠይቃታለች። በዚህ ጊዜም ዮንሲዮ ቤቷን በሯን ዘግታ እንድትጠብቃትና በፍጥነት እንደምትመጣም ትነግራታለች። ሶጂንግ ግን ስለቆየችባት ወዲያውኑ ወደ ባስ መጠበቂያው ስፍራ ሄዳ ትጠብቃታለች። በዚህ ጊዜም ዮንሲዮ በምትመጣበት ጊዜ ፊት ለፊቷ ስለተመለከተቻት በጨለማ ለምን ትወጫለሽ? ለህይወትሽ በጣም አትፈሪም እንዴ? አትሰጊም እንዴ? እያለችም ትቆጣት ጀመረ። እኚህ ልጆችም ወደ ቤታቸው በዚያ መንገድ መጓዝ ጀመሩ። በዚህ ጊዜም አንድ ሰው በ CCTV ካሜራ እየተከታተላቸው ነበር። ይህ የሚከታተላቸው ሰውም ቹል ነበር። በንጋታውም የሶንግ አባት የጠፋችውን ልጁን ፍለጋ የተለያዩ ወረቀቶች ላይ የልጁን ፎቶ አድርጎ አፋልጉኝ እያለ ሰውን ማጠየቅ ጀመረ። በዚህ ጊዜ ማንም ግድ ሊሰጠው አልቻለም። በስተመጨረሻም በየሄደበት መንገድ ሁሉ የእሷን ፎቶዎች መለጣጠፍ ጀመረ። ወዲያውኑም ይህ ቹል የተባለው ሰውዬ ከመንገድ ላይ ይህን ፎቶ አምጥቶ ቤቱ ሲለጥፈውና መላ ቤቱ ውስጥም ከዚህ በፊት ያገታቸውን የሰዎች ብዛትና የአፋልጉኝ ፎቶዎች ሲለጣጥፍ ይታያል። በንጋታውም መስማት የተሳናት ጂንግ የተባለችው ልጅ የታላቅ እህቷን የዮንን ልደት እያከበረች ነበር። በዚህ ጊዜም ዮን አንድ ስጦታ ለታናሽ እህቷ ትሰጣታለች። በተመሳሳይ ሰዓትም ይህ ቹል የተባለው ሰውዬ የሶንግ ልደትም በዚህ ቀን ስለነበረ እያከበረ ነበር። በዚህ ጊዜም ኬክ ቆርሶ ሊያጎርሳት ሲል በጣም በሚያስደነግጥ ሁኔታ ሶንግ አልጎርስ ብላ ልብሷ ላይ ይወድቃል። ወዲያውኑም ተበሳጭቶ ሊቆጣት ሲሞክር ሶንጊ ወዲያውኑ አባቴ በፍጥነት መጥቶ ከዚህ ያስወጣኛል፣ ምንም ሀሳብ አይግባ ትታሰራታለህ እያለችም ትነግረው ጀመረ። በዚህ ጊዜም ይህ ቹል የተባለው ሰውዬ እየተቆጣትና እየጮኸባት አንድ ነገር ትዝ ይለዋል። ከዓመታት በፊት አባቱና መላ ቤተሰቦቹ በእሳት አደጋ እንደተቃጠሉና ከዛ ቤተሰብ ውስጥም የተረፈው ቹል ነበር። ቹልም በዚህ ጊዜ ወደዚህ አካባቢ የሚመጡትን ሰዎች ሁሉ እየገደለ እንደሚዝናናና በአሁኑ ሰዓትም እንደ እብድ እንደሚያጫውተው ፊልም ያሳየናል። በንጋታውም የዚች የሶንግ አባት ወደ ፖሊስ ጣቢያ ያቀናና የጠፋችውን ልጁን ማመልከት ጀመረ። ግን የፖሊስ ጣቢያው ሰራተኛ ምንድነው የምዘባርቀው? ተረጋጋና አውራ፣ ልጅህ አግብታ ጠፍታ ሊሆን ይችላል ሲልም ይነግረዋል። በዚህ ጊዜም አንደኛው ፖሊስ ምንድነው የሚያወራው ብሎ እየጮኸ ሲወጣ በጣም በሚያስደነግጥ ሁኔታ የሶንግን አባት ያውቀው ነበር። በዚህ ጊዜም እኔ አግዝሃለሁ ብሎት ወደ ቤታቸው ያቀኑና በተለያዩ ካሜራዎች በዚህ አካባቢ የተፈጠሩትን ነገሮች መመልከት ጀመሩ። በንጋታውም ይህ ፖሊስ ከእንቅልፉ ሲነቃ 4 ሰዓት ሆኗል። በዚህ ጊዜም የሆነ ሰው የሆነ መድኃኒት ሰጥቶት እንቅልፍ እንዲይዝ እንዳደረገው አወቀ። ከዚያም በኋላ በሩን ከፍቶ ወደ ላይኛው ክፍል ሲገባ በጣም በሚያስደነግጥ ሁኔታ የሶንግ ሙሉ ፎቶዎች ተለጣጥፎና የተለያዩ ስዕሎችንም ተመለከተ። ወደ መጀመሪያ ቦታውን በሚመለስበት ጊዜ ያለውን እቃዎችና የእሱን ሽጉጥም ተሰርቆ በአሁኑ ሰዓት የሶንግ አባት ይህንን እቃ ሰርቆ እንደጠፋም አረጋገጠ። እሱንም ለመፈለግ እየሮጠ ከዚያ ክፍል ይወጣል። በሌላኛው በኩልም አንድ የካሜራ ሰራተኛ ወደዚያ ስፍራ ያቀናል። በዚህ ጊዜም የተበላሸ ካሜራ ስለተመለከተ ካሜራው ላይ ወጥቶ እያስተካከለ ሳለ አንድ ወፍራም ገመድ ወደ ታችኛው ክፍል ሲገባ ተመለከተ። በዚህ ጊዜም ከስር ሆኖ አንድ ሰው ይህንን ካሜራ እየተቆጣጠረው እንዳለ ይመስለውና ወዲያውኑም የመስሪያ ቤቱን ሰራተኞች አስጠርቶ ይህንን ጉድጓድ እንዲከፈትም ያደርጋል። በዚህ ጊዜ ግን ይህ ቹል የተባለው ሰውዬ በካሜራ እየተመለከተው ነበር። ይህ ሰውዬም በዚህ ዋሻ ውስጥ እየተጓዘ ሳለ በጣም በሚያስደነግጥ ሁኔታ ቹል በትልቅ ወጥመድ ይጠምደውና እዚያውኑ አየር ላይ አንጠለጥለዋል። በዚህ ጊዜም ቹል ወደ እሱ ጋር ተጠግቶ አንድ ፕላስቲክ ፊቱ ላይ ሸፈነበት። ይህ ሰውዬም እዚያውኑ እየተንፈራፈረ አየር አጥሮት ሞተ። የዚያን ሌሊትም ይህ ቹል የተባለው ሰውዬ አንድ ሰው ለማደን በጉድጓድ ውስጥ ወደ ውጭ ይወጣል። በዚህ ጊዜም አንድ ሴት ከፍቅረኛዋ ጋር እየተጣላችና እየተበሳጩ ሲገፈታተሩ ተመለከተ። በተመሳሳይ ሰዓትም መስማት የተሳናት ጂንግ ተቀምጣ ሞባይሏን እያየች ነበር። በዚህ ጊዜም ዮን ስላልመጣች እንደለመደችው የባሱ ቦታ ሄዳ እሷን ለመጠበቅ ወደ ውጭ ትወጣለች። በዚህ ጊዜም በዚያ ስፍራ እያለፈች ሳለ በጣም በሚያስደነግጥ ሁኔታ ዮን የሰጠቻት ስጦታ መሬት ላይ ወደቀ። ስጦታዋንም አንስታ ወደ ኋላ ስትዞር ይህ ቹል የተባለው ሰውዬ ቅድም ከፍቅረኛዋ ጋር ስትጣላ የነበረችው ልጅ ጎትቶ ወደ ጉድጓዱ እየከተታት ነበር። በተመሳሳይ ሰዓትም የጆንግ ስልክ ላይ ዮን ደወለች። ይህ ሰውዬም ወደ እሷ በሚዞርበት ጊዜ በዚህ ጊዜም ጂንግ ምንም ሳትናገረው ለራሷ መስማት ስለሚሳናት መጮህም ስላቃታት ከዚያ አካባቢ በሩጫ መጓዝ ጀመረች። በዚህ ጊዜም የሆነ እህቷ በእሷ ሞባይል ላይ video call ስለነበር የደወለችው በጣም በሚያስደነግጥ ሁኔታ የተለያዩ የተንገዳገዱ ቪዲዮዎችን መመልከት ጀመረች። ጆንግ ግን በዚህ ጊዜ ቹል የተባለውን ሰውዬ ሸሽታ ወደ እሱ ክፍል እንደገባችና video call ኡንም ወደ ራሷ አዙራ ከዮን ጋር ልታወራ ስትል በጣም በሚያስገርም ሁኔታ ቹል ከኋላ ሆኖ እዚያውኑ አፈናት። ዮን ግን በዚህ ጊዜ ይህንን ሁሉ እየተመለከተች ነበር። ወዲያውኑ ለፖሊስ መደወል ጀመረች፣ ግን ጥሪ አይቀበልም። በዚህ ጊዜም የምታደርገው ነገር ያጣችው ዮን የእህቷን location ተመልክታ ወደዚያ ስፍራ አቀናች። ፊት ለፊቷም አንድ በር ተመለከተች። እዚህ ቤት ውስጥም ጂንግ እህቴ ትገኛለች ብላ በሩን በምትከፍትበት ጊዜ ምንም አይነት ነገር የለም። በተመሳሳይ ሰዓትም ወደ ጂንግ እህት ስትደውል ከአንድ ጉድጓድ ውስጥ የጂንግ እህት መጥራት ጀመረ። ምንም ማድረግ ስላልቻለችም ወደ ጂንግ ጋር ለመድረስ ስትል ጉድጓድ ውስጥ ገባች። ይህ ሁሉ ነገር ሲፈጠር ግን የሶንግ አባት ከመኪና ውስጥ ሆኖ እየተከታተላቸው ነበር። ወዲያውኑም ወደ ጉድጓዱ በሚገባበት ጊዜ በአንድ የሬሳ ማጠራቀሚያ ክፍል ውስጥ ራሱን አገኘ። እንኳን በህይወት ዘመኑ በቪዲዮ እንኳን ይህ ሁሉ ሬሳ ተመልክቶ ስለማያውቅ በጣም ደንግጦ ወዲያውኑ ለፖሊሶች ይደውላል። ፖሊሶቹም በዚህ ጊዜ በጣም ደንግጠው ወደ እሱ ጋር በፍጥነት እንደሚመጡም ይነግሩታል። በተመሳሳይ ሰዓትም መስማት የተሳናት ጂንግ ከእንቅልፏ ነቃች። በዚህ ጊዜም ይህ ቹል የተባለው ሰውዬ ወደ እሷ ጋር መጥቶ faint እስክትበላ ድረስ በድጋሚ በደንብ ይደበድባታል። በዚህ ጊዜም ከደቂቃዎች በኋላ ፖሊሶቹ ወደዚህ ስፍራ ደርሰው ከመኪናቸውም ወርደው ወደ ጉድጓዱ ጋር ሲጠጉ ከጉድጓዱ ውስጥ እርዱኝ የሚል ድምጽ ይሰማሉ። በዚህ ጊዜም የሆነ ሰው የሆነ ነገር እየተደረገ ይመስላቸውና ጉድጓዱንም በሚከፍቱበት ጊዜ አንድ ሴት ወዲያውኑ ከጉድጓዱ ውስጥ ትወጣለች። ፖሊሶቹም ደንግጠው ከጉድጓዱ ውስጥ ከወጧት በኋላ እነሱም ወደ ጉድጓዱ ተመልሰው ገቡ። ግን በጣም በሚያስደነግጥ ሁኔታ እቺ ሴት ከጉድጓዱ ወጥታ ተረፍኩ ባለችበት ጊዜ ይህ ቹል የተባለው ሰውዬ በሌላኛው ጉድጓድ ወጥቶ ወደ ፊት ለፊቷ መጣ። እቺ ልጅ ብትጮህ ማንም ሊሰማላት አልቻለም። ቹልም ወደ እሷ ጋር ተጠግቶ የሚያደርገውን ነገር ሁሉ አደረገ። ዮንም ከጉድጓዱ ውስጥ ወደ ታች ስትመለከት በጣም በሚያስገርም ሁኔታ ጂንግ እህቷን ተመለከተች። ዮን ምንም ማድረግ ስላልቻለች እህቷን ማውጣት ስላቃታት ዝናብ ውስጥ ቆማ ማልቀስ ጀመረች። በዚህ ጊዜም ቅድም ገብታበት በነበረው ጉድጓድ ተመልሳ ትገባለች። ግን በጉድጓድ ውስጥ እየተጓዘች ሳለ በጣም በሚያሳዝን ሁኔታ ቹል የተባለው ሰውዬ ከኋላ መጥቶ እዚያውኑ አፏን አፍኖ ያስራታል። ያሰራትን ቦታ ከጂንግ መስማት ከተሳናት እህቷ ጋር ነበር። አብረውም ከዚህ ክፍል ለማምለጥ ይወስናሉ። ወደዚያ ጋርም ሲመለከቱ ይህ ቹል የተባለው ሰውዬ አሸሽና የመሳሰሉትን ነገሮች እየቀመመ ነበር። ጂንግና ዮንም መሮጥ ጀመሩ። ይህ ቹል የተባለው ሰውዬ ግን ወዲያውኑ አጥብቆ ዮንን ይዛታል። በዚህ ጊዜም በጣም ስለተበሳጨባት ወደ ክፍሉ መልሷት አንድ ብረትም አንስቶ ጭንቅላቷ ሊመታት ሲል ዮን ከጎኗ ባገኘችው ማደንዘዣ ወዲያውኑ ተኩሳ እዚያውኑ faint አስጫረችው። በተመሳሳይ ሰዓት ግን መስማት የተሳናት ጂንግ እየሮጠች ሳለ አንድ ህጻን ልጅ ተመለከተች። ይህ ህጻን ልጅ መውጫዋን አሳይሻለሁ እያለ እየጎተታት ይዟት መሄድ ጀመረ። የሶንግ አባት በዚህ ጊዜ ይህንን ቹል የተባለውን ሰውዬ ፍለጋ በየክፍሉ ውስጥ መጓዝ ጀመረ። በዚህ ጊዜም ከፊት ለፊቱ በፕላስቲክ የተጠቀለለ አንድ ሰው ይመለከታል። እየተደናበረም ወዲያውኑ የላስቲኩን ፊት በሚፈታበት ጊዜ በጣም በሚያሳዝን ሁኔታ የልጁ ሶንግን ሬሳ ነበር የተመለከተው። ህልም እየመሰለውም ማልቀስ ጀመረ። በዚህ ጊዜም ከፊት ለፊቱ ያገኛቸውን ሁሉንም እቃዎች እየሰባበረ ወዲያውኑም ወደ ካሜራው ክፍል ያቀናና ይህንን ቹል የተባለው ሰውዬ በካሜራው ሲሯሯጥ ተመለከተው። የሶንግ አባትም በእልህ ወደዚህ ሰውዬ እየሮጠ መጓዝ ጀመረ። በተመሳሳይ ሰዓትም ቹል የተባለው ሰውዬ ዮንም በአንድ መጥረቢያ ጭንቅላቷን ሊበሳ እየሞከረ ነበር። በዚህ ጊዜም የሶንግ አባት ገፍትሮ ከላዩ ላይ ጥለውና መሬት ላይም ጥሎት መደባደብ ጀመሩ። በሌላኛው በኩልም ፖሊሶቹ በገቡበት ስፍራ እሳት አደጋ ተነስቶ ይህ ቀዳዳ ተከፍቶ ፖሊሶቹን በዚያ ቀዳዳ እንደምንም በእሳት እየተቃጠሉ ይወጣሉ። ይህንን የእሳት አደጋ የተመለከተው የሶንግ አባትም ወዲያውኑ እዚያውኑ ቺልን ጥሎት በዚያኛው በኩል ሆኖ መመልከት ጀመረ። ቹል ግን ከእንቅልፉ ይነሳና በያዘው መጥረቢያም እቺን ዮን የተባለችው ልጅ ጭንቅላቷን ሊመታት ሲል ዮን በእጇ በያዘችው ላይተር እዚያውኑ እሳቱን ታቀጣጥለዋለች። ቹል የተባለው ሰውዬም እንደ ቤተሰቦቹ እዚያውኑ በእሳት አደጋ ተቃጥሎ ይሞታል። ግን በጣም በሚያሳዝን ሁኔታ መስማት የተሳናት ጂንግ ፊት ለፊቷ የሆነ እህቷ ለእሷ ስትል ስትሞት እየተመለከተች ማልቀስ ጀመረች። ሄዳ ወደ እሳቱ ውስጥም ገብታ እንዳትረዳት የሶንግ አባትና አንድ ህፃን ልጅ አፍነው ይዘዋት ነበር። ምሽቱም እንደነጋ የተለያዩ ፖሊሶች ወደዚህ ክፍል በሚገቡበት ጊዜ ካሰቡት በላይ በጣም ብዙ ሬሳ ያገኛሉ። እኚህ ሬሳዎች ሁሉም ከዚህ ክፍል እንዳወጡና በዚያ ቦታ ብቻ ሳይሆን ሬሳ ያሉ በየክፍሉ ውስጥ ተቀምጠው እዚያውኑ ደርቀው የሞቱ ብዙ ሬሳዎችንም ተመልክተው ደንግጠው እያንዳንዱ ሬሳ ማውጣት ጀመሩ። በዚህ ጊዜም ጂንግን በአምቡላንስ ከዚያ ክፍል ይዘዋት ሊሄዱ ሲሉ ጂንግ ከአምቡላንሱ አልጋ ላይ ትወርድና ወደዚህ በር ጋር እየሮጠች ሄዳም ከመሬት ላይ የእህቷን ቀለበት ታነሳና እያዘነችም ወደ ሶንግ አባት ጋር ሄዳ እያለቀሱ ሁለቱም በተፈጠረው ነገር ሁሉ በጣም አዝነው መተቃቀፍ ጀመሩ። መላ አካባቢው ሰዎችም ይህ ቹል የተባለው ሰውዬ ደስታ ለማግኘት ሲል ይህ ሁሉ ሰው በመግደሉ በጣም ያዝናሉ። ፊልሙም እዚህ ጋር አበቃ። ክቡራን አድማጮቻችን፣ ስለዚህ ፊልም ያሉትን ሀሳብና አስተያየት comment ላይ ያስቀምጡልን። በየዕለቱ እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮንም like በማድረግ ያበረታቱን። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።
አራዳው ጊዮርጊስ አባቴ ብከዳህ ይክዳኝ አንቺ እቴ፣ እንግዳ መጥቶ ከቤቴ ቢገፋው ይድረስ ቅጣቴ።